ሰላም ሰላም ውድ የሀገሬ ልጆች፣ ውድ የመስኪ ዩቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ወይም ደግሞ ልንነጋገርበት የፈለግኩት ነገር ምንድን ነው? ደስታ ውበት ነው ወይ? ደስታ በውበታችን ላይ በጤንነታችን ላይ የሚሰጠን ነገር ምንድን ነው የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። ከምን እንደምጀምር ባላቀውም ግን ደስታ ለብዙ ነገር ጠቀሜታ አለው። ለጤና፣ ለሰውነታችን፣ ለውበት፣ ለሁሉም ነገር ደስታ ጠቀሜታ አለው ማለት ነው። ምን ለማለት ፈልጌ ነው? አንድ ሰው በሚጨነቅበት፣ በጣም በሚያዝንበት እና ጭንቀትን በምናበዛበት፣ እንደገና ደግሞ የቀን ለቀን ህይወታችንን ከፍቅር አርቀን በጣም በመጥፎ ሁኔታ ላይ ራሳችንን ከጣልን ማለት ነው፣ በራሳችን በሰውነታችን ላይ ብዙ ልናየው የምንችለው ለውጦች አሉ። እነዛ ለውጦች ምንድን ናቸው? ልታዩት የምትችሉት ነገር ነው እናንተ ማለት ነው። በጣም ብዙ ጭንቀት በምታበዙበት፣ እንቅልፍ በምታጡበት ሰዓት፣ ምግብ በትክክል በማትበሉበት ሰዓት ከጤና አልፎ በሰውነታችን ላይ ይገለጻል ማለት ነው። ለምሳሌ ሽበት በሚወጣበት ሰዓት፣ ማዲያት በሚወጣበት ሰዓት ይሄ ሁሉ በእድሜ ነው ትላላችሁ? በእድሜ አይደለም። ያለ እድሜያቸው ገና በ25 በተፈጥሮ አለ በሽበት ላይ። በነገራችን ላይ በተፈጥሮ ገና የ4 ዓመት የ5 ዓመት ልጅ ሆነው ሽበት ያለባቸው አሉ። እነሱን ይሄ አይወክልም። እነሱን ሳይሆን በእንደዚህ አይነት ነገር በጭንቀት፣ አላስፈላጊ በሆነ ጭንቀት ነው የምላችሁ። በቤተሰብ ጉዳይ፣ በራሳችን በህይወት ጉዳይ አላስፈላጊ የሆነ ጭንቀት ማለት ነው። አላስፈላጊ የሆነ ጭንቀት በምናበዛበት ሰዓት የ hormonal change፣ ይሄኛው ደግሞ በጭንቀት የሚመጣ ማለት ነው። በጣም ብዙ ሽበት ይሆናል። ብስጭት፣ በቃ እኔ በብስጭት ነው ሽበት ያወጣሁት የሚሉ አባቶች የሚሉ እናቶች አይታችሁን የምታውቁ ካላችሁ ይሄ በትክክል የሚሆን ነው ማለት ነው። ብዙ ነገሮች search አድርጋችሁ ማየት ትችላላችሁ ማለት ነው። ይሄ ነገር የሰውነታችን ከላይ ያለውን የሰውነታችንን የመለወጥ በጣም ትልቅ አቅም አለው ማለት ነው። ማዲያት ብታዩ በአብዛኛው በጣም ጭንቀት፣ ሀሳብ፣ ከደስታ መራቅ፣ ማዲያት፣ እንደገና ደግሞ በውስጣችን ያለው ሰውነታችን ይጎዳል፣ ከጤና እንርቃለን ማለት ነው። ስለዚህ በጣም ከሚጎዳ ጭንቀት ሁሉንም ነገር ለፈጣሪ ሰጥተን ባለፈው ብዙ አውርተንበታል። ስለዚህ ማለት ነው በየቤታችን ሁላችንም ጭንቀት አለ። ግን አንዳንድ ጊዜ ደግሞ እራሳችን የምንፈጥረው ጭንቀት አለ። እራሳችን የምንፈጥረው ጭንቀት ስላችሁ ለምሳሌ ከጠዋት ጀምረን እስከ ማታ ኑሯችንን በፍቅር መጀመር አለብን። ለሌላው መልካም በማሰብ ራስን ማስደሰት፣ በሃይማኖት ሙስሊም የሆናችሁ ቁርአን ስትሰሙ ውስጣችሁ ደስ እንደሚለው፣ ኦርቶዶክስ፣ ክርስቲያን፣ ካቶሊክ፣ ሁሉም ክርስቲያኑ ሙስሊሙ በያለበት በሃይማኖቱ ሁሉን ነገር ለፈጣሪ ሰጥቶ የሃይማኖት ነገሮችን በመከተል በቀን በቀን ቢያንስ አይናችን መልካም ነገር እንዲያይ፣ ጆሮአችን መልካም ነገር እንዲሰማ። አይናችን መልካም ነገር ካላየ፣ ጆሮአችን መልካም ነገር ካልሰማ ውስጣችን በምንም ተአምር ሰላም፣ ፍቅር ሊሆን አይችልም። ለሌላውም ደግሞ መልካም መሆን አንችልም። ስለዚህ ውስጣችንን መጀመሪያ ደግሞ ማንጻት አለብን። ምንድነው አይኔ የሚያየው? ምንድነው ጆሮ የሚሰማው? እኔስ የማስበው ምንድን ነው? እኔ ለሰው ተንኮል፣ ለሰው መጥፎ ነገር የማስብ ከሆነ መቼም ደስተኛ አልሆንም። ግን ፈጣሪ በሰጠኝ ነገር ተመስገን ብዬ ራሴን ወደ መልካም ነገር የምመራ ከሆነ ይሄ የውስጥ ጤንነት ከውስጥ የሚገለጥ ከላይም የሚገለጽ ጤንነት ይሆናል ማለት ነው። ሁለተኛ ነገር ደግሞ ማዲያት በአብዛኛው እንደምናውቀው በ hormonal change፣ በፀሐይ በአብዛኛው ኢትዮጵያ ውስጥ በአብዛኛው ፀሐይ ነው። በአብዛኛው በፀሐይ ነው እንደዚህ ማዲያት፣ እንደገና ደግሞ እንቅልፍ ማጣት፣ ይሄ አይናችን ላይ በተለይ የሚጠቁረው ነገር በአብዛኛው እንቅልፍ የማጣትና የፀሐይ፣ እንደገና ደግሞ ብዙ ኬሚካል ያላቸው የሚያቀሉ መድኃኒቶችን፣ የሚያቀሉ ክሬሞችን የምንጠቀም ከሆነ ፀሐይ ባይነካችሁ በጣም ጥሩ ነው ማለት ነው። እንደገና እንደዚህ አይነት ክሬሞችን መቀነስ እና ለእንደዚህ አይነት ነገር ለፊታችን ላይ የሚገለጸው፣ ለፀጉራችን ላይ፣ ለጤንነትና ለውበታችን ደስታ፣ የውስጥ ደስታ ነው የምላችሁ። የውስጣችን ደስታ በጣም ትልቅ ሚና አለው ልላችሁ ነው የፈለግኩት ማለት ነው። ይሄንን ደስታ እንዴት ነው የምናመጣው? መስኪ በጣም እኮ እኔ ይጨንቀኛል። በጣም ጭንቀት በህይወቱ የሌለበት ሰው፣ ተወልዶ እስከሚያድግ ድረስ ጭንቀት ያላገኘው ሰው በዚች ዓለም ላይ አታገኙም። በቃ ጭንቀት የሌለበት ሰው የለም። ሰው እንደዚህ ለብሰን መንገድ ላይ እንሄዳለን፣ እንስቃለን፣ እንጫወታለን እንጂ ሁላችንም ቢሆን የራሳችን የሆነ ጭንቀት አለብን። ግን ያንን ጭንቀት ሁሌም ለመልካም ነገር መጠቀም አለብን። ኦ ይሄ ነገር ደረሰብኝ እጋፈጠዋለሁ እንጂ ውስጣችንን እንቅልፍ አጥተን በቃ ውስጣችንን በጣም ማስጨነቅ የለብንም። ምክንያቱም አንደኛ ጤንነታችን ይጎዳል። ጤና ከሌለን ሌላ ለውበታችን መጨነቅ መቼም የለብንም። ዋናው ጤና ነው። ጤና ካለኝ ከዛ በኋላ ደግሞ የሚቀጥለው ይቀጥላል እንጂ ጤናዬ ከተጎሳቆለ ማለት ነው ስለ ውበት፣ ስለ ፀጉሬ ምንም የማስበው ነገር አይኖርም ማለት ነው። ስለዚህ ለሰው ልጅ ደስታን የሚሰጠው ደግሞ ፍቅር ነው። እኔ እናንተን ስወድ እናንተ እኔን ስትወዱኝ ውስጤ ደስ ይለኛል። ሰው የሚጠላኝ ከሆነ፣ እኔም ደግሞ ሰውን የምጠላ ከሆነ ደግሞ ውስጤ መቼም ደስተኛ አይሆንም ማለት ነው። ስለዚህ ፍቅርን፣ ሰላምን እግዚአብሔር ፈጣሪ ያድለን። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።